እርግብ በቁጥጥር ስር ዋለች። እርግብ በቁጥጥር ስር ልትውል የቻለችበት ዋና አጋጣሚ ምንድን ነው? ወደ ተምቹ በመደወል እባክህ አግዘኝ በማለት ነበረ የደወለችለት። ተምቹም እርግብና ናፍቋት ስለነበረ እባክሽ የት ነሽ? ምንም አንቺ ያልሽኝን ሁሉ አደርጋለሁ ብሏት ተቀጣጥረው ከተገናኙ በኋላ እዚህ ቦታ ቁመን ማውራቱ ምናልባት ለእኔ ጥሩ ላይሆን ይችላል፣ እባክህን ወደሆነ ቦታ ውሰደኝ በማለት ትለምነዋለች። ተምቹም እሺ በማለት ከቦታው ሊንቀሳቀሱ ሲሉ ድንገት ባዩሽ ትመጣለች። ባዩሽን ስታይ እርግብ በጣም ተደናገጠች። እውነት ለመናገር ባዩሽም እርግብን ከተምቹ ጋር ስታያት በጣም ተደናግጣለች። ምክንያቱም ከአሁን በፊት ሌባ ነሽ ብሏታል ተምቹ ባዩሽን። ይሄ ልጅ በፍጹም ሊፋታኝ አይችልም፣ በተለይ እሷ ከጎኑ ካለች የሚል ፍርሃት ይታይባታል። ይሁን እንጂ ለተወሰኑ ደቂቃ ከባዩሽ ጋር ከተከራከሩ በኋላ ባዩሽ በርቀት ፖሊሶቹን ታያቸዋለች። እነዛ ፖሊሶች ምናልባትም ወደ እነሱ ሊሆን ይችላል እየመጡ ያሉት በማለት በጊዜ ልሰወር በማለት ንግግሯን ሳትጨርስ ትታቸው ትሄዳለች። ድንገት ፖሊሶቹ ይመጡና እርግብ ማለት አንቺ ነሽ አይደለ? አንተስ ማንህ? በማለት ይጠይቁታል ፖሊሶቹ። እርግብ ፖሊሶቹን ስታያቸው በጣም ተደናግጣ ስለነበረ ፖሊሶቹም እርግብ ወንጀለኛ እንደሆነች እርግጠኛ ይሆናሉ። አንደኛው ፖሊስ ከፊት ለፊት እየጠየቃት ሳለ ሌላኛው ፈገግ በማለት ዘወር ይላታል። ከኋላዋ ያዘለቻት ትንሽዬ ቦርሳለች። ከሜላት ቤት ስትወጣ ገንዘብም ወርቅም በዛች ቦርሳዋ ይዛ ነበር የወጣችው። ያችን ቦርሳ እስከ ዛሬ ይዛት ነው ያለችው። ከዛም በኋላ ይሄ የያዘችው ሻንጣ ከሆነ ቦታ ወደ ሆነ ቦታ ለመሰወር እየጣረች እንደሆነም ፖሊሱ እርግጠኛ ይሆናል። ቦርሳሽን ማየት እችላለሁ በማለትም ፖሊሱ ይጠይቃታል። ለምንድን ነው ቦርሳዬን የምታየው በማለት ትጠይቀዋለች። እዚህን መካከል ተምቹ ምን እያደረጋችሁ ነው? ምን እየተካሄደ እንደሆነ በፍጹም አልገባኝም በማለት ተምቹ ይናገራል። የተምቹን ንግግር አንተ በኋላ የምንጠይቅህ ብዙ ጥያቄ አለ፣ ለጊዜው ግን እሷን ነው ለጥያቄ የፈለግናት በማለት ፖሊሱ ወደ እርግብ በመጠጋት እርግብን ብዙ ጥያቄዎች ከጠየቋት በኋላ ወደ ጣቢያ እንድትሄድና ቃሏን እዛ እንድትሰጥ እንደዚሁም ደግሞ ያልታወቀ አሻራ አለ የተባለውን ከጠርሙሱ ላይ የተገኘውን አሻራ እዛው ፖሊስ ጣቢያ ሄዳ አሻራዋንም እንድትሰጥ ትታዘዛለች። እርግብ በጣም በመደናገጥና በመንቀጥቀጥ ከፖሊሶቹ ጋር ወደ ፖሊስ ጣቢያ እንድትሄድ ትገደዳለች። ተምቹም አይዞሽ እርግብ፣ አብሬሽ ነኝ፣ አብሬሽ መጣለሁ፣ ምንም አትሆኝም በማለት ይናገራል። እንደሚታወቀው ወይዘሮ ሜላት ነቅታለች። ወይዘሮ ሜላት ከነቃችን በኋላ ምንም እንደማታስታውስ በተለይ ሀናን ማናት ብላ ነው የጠየቀችው። ካሳለፍነው part ላይ መጨረሻ አካባቢ ነቅታ ሀና እዛው ነበረች እና ነቃችልን በማለት ሀና ደስተኛ ሁና የወይዘሮ ሜላትን እጅ በመያዝ ስትስም እቺ ደግሞ ማናት በማለት ነበረ የመለሰችው ወይዘሮ ሜላት። ወይዘሮ ሜላት ሀናን ማናት እቺ ደግሞ ብላ በመናገሯ ምናሴም ሀናም በጣም ተደናግጠዋል። ይሁን እንጂ የወይዘሮ ሜላት መንቃትን የሰሙ ቤት እነ ወይዘሮ አስቴር ሰላምና አቶ መስፍን በጣም ተጣድፈው ወደ ሆስፒታል መጥተዋል። በማለዳ ማለዳ ወደ ንጋት አካባቢ ነበረ ወይዘሮ ሜላት የነቃቸው። ወዲያውኑ ወደ ቤት ሲደወልላቸው በጣም ደስተኛ ሆነው ነበረ የመጡት። ወይዘሮ አስቴር ስኳሯ ተነስቶባት ትንሽ ህመም ላይ ነበረች። ይሁን እንጂ ወይዘሮ ሜላትን መንቃት ስትሰማ እየተጣደፉ ነው ሁሉም ወደ ሆስፒታል የመጡት። ወይዘሮ ሜላትም ብዙዎቹን ስታስታውስ አብዛኛው ነገሮችን ግን በፍጹም አታስታውስም። የምታስታውሰው ቤተሰቦቿን ብቻና ቤተሰቦቿን ብቻ ነው። ከቤተሰቦቿ ውስጥ ደግሞ የጎደለ ሰው እንዳለም ስትጠቃቀስ ነበረ። ምክንያቱም እርግብ ከመካከላቸው የለችም። ይሁን እንጂ ወይዘሮ ሜላት እርግብን እየፈለገች ያለች ይመስላል ካስተያየቷ። ሁሉም ኖረው even መስፍንም እናቷም ሰላም ሁሉም መጥተው በእሷ መንቃት ደስተኛ ሆነው ፈገግ እያሉ እየተጫወቱ እየተነጋገሩ ሳለ ወይዘሮ ሜላት ግን አሁንም ተጨማሪ ሰው እንደሚመጣ አይኗ የሚጠብቅ ይመስላል። እንደሚመስለኝ የታለች እርግብ ብላ የምትፈልግ ሁሉ ይመስለኛል። አሁኑ part ላይ ግን ምንም ብላ አልተናገረችም። ነገር ግን አይኗ የሚፈልገው ሰው እንዳለ ግልጽ ነው። ሀና ወይዘሮ ሜላት ለ16 ዓመታት ስትፈልጋት የነበረችው ልጇ ሀሴት መሆኗን ለሀና እንደዚሁም ለመላው ለሌሎች ቤተሰቦች ግልጽ ቢሆንም ባዩሽ ይህንን ነገር አታውቅም። ባዩሽ አሁንም እርግብን ወደ ቤት ለማስመለስ እየጣረች ትገኛለች። ወይዘሮ ሜላት ከነቃች በኋላ ከባዩሽ ጋር ያላት ወዳጅነት ይበልጥ ጠንክሮ ነው የተገኘው። ባዩሽ ስትመጣ ወይዘሮ ሜላት በጣም በደስታ ነበረ የተቀበለቻት። ይህ ማለት ባዩሽ አሁንም በሜላት መሸወዷን እንደቀጠለች ነው ማለት ነው። ሀናም የወይዘሮ ሜላትን መንቃት ካረጋገጠች በኋላ 3 ቀን ያላየሁት አባቴን ሄጄ ልየው በማለት ምግብ ሳትበላ ልብሷን ሳትቀይር ወደ ቤት ታመራለች። ሀና ከሆስፒታል ስትወጣ በእናቷ መንቃት፣ በወይዘሮ ሜላት መንቃት ደስተኛ ትሁን እንጂ እናቴ ብላ የምታስባት ለ16 ዓመታት ስትፈልጋት የነበረችው እናቷ ወይዘሮ ሜላት አሁን እርግጠኛ ወላጅ እናቷ መሆኗን ካረጋገጠች በኋላ የመጀመሪያ ቀን እማዬ ብዬ ስጠራት ወዬ ልጄ ብላ ትቀበለኛለች በማለት ተስፋ ያደረገችው ሀና በስንት ቀናት የሆስፒታል ጭንቀትና ሀሳብ በኋላ ከሆስፒታል ወጥታ ወደ አባቷ ሄዳለች። ሀና በወይዘሮ ሜላት መንቃት ትደሰት እንጂ ማናት ብላ ወይዘሮ ሜላት ሀናን በፍጹም እንደማታስታውሳትና እንደማታውቃት ስታውቅ በጣም ነው ያዘነችው። በጣም ነው ልቧ የተሰበረው። ምናልባትም ከአሁን በኋላ ወይዘሮ ሜላትን ብዙ መቅረብ የለባትም እየተባለ ነው። ምክንያቱም ወይዘሮ ሜላት ሀናን ባየቻት ቁጥር ማናት እያለች ብዙ ጊዜ ራሷን ስለምትጠይቅ ለጤናዋ ያሰጋታል የሚልም የሕክምና ምክር ተመክረዋል። ስለዚህ ሀና ካሁን በኋላ ልጅሽ ነኝ ብላ ወደ ወይዘሮ ሜላት እንድትጠጋም ብዙም አልተመከረችም። ወይዘሮ ሜላት ሁሉንም ነገር ማስታወስ እንድትችል ከሐኪም የተመከረው ነገር ምንድን ነው? ግዴታ ይሄን ታስታውሻለሽ፣ ይሄን አታስታውሽም የሚል ጥያቄ እንዳትጠይቋት፣ እሷ ያዘዘቻቸውን ነገር ሁሉ አድርጉላት፣ እሷ የምትወደውንና እንደዚሁም ደግሞ ውስጧን ደስተኛ የሚያደርጋትን ነገር የምትጠይቃቸውን ነገር ሁሉ አድርጉላት በማለት ስለተመከረ አሁን ግዴታ ሀና ያቺ ከ16 ዓመት በፊት ስትፈልጊያት የነበረችው ልጅሽ ናት ብሎ መናገሩ የወይዘሮ ሜላት የማስታወስ ችሎታዋን በጣም ስለሚጎዳው እሷን ለማስታወስ ብዙ ራሷን ስለምታጨናነቅ ፈጽሞ ሁሉን ነገር ልትረሳም ትችላለች። ስለዚህ በዚህ ተባበሯት በማለት ሀና ብዙም ከወይዘሮ ሜላት እንዳትጠጋ ተመክራለች። ወይዘሮ ሜላት እንድትነቃ ስትል ደግሞ ወይዘሮ ሜላት በደንብ እንድታስታውስና ወደ ቀድሞ ሰላሟ ወደ ቀድሞ ጤናዋ እንድትመለስ ሲባል ሀና ግዴታ ከወይዘሮ ሜላት መራቅ አለባት። ይሁን እንጂ ይህን ክፍተት በመጠቀም ወይዘሮ ባዩሽ እርግብን ወደዛ ቤት የመመለስ አላማ አላት። እርግብ ወደ ፖሊስ ጣቢያ ለጥያቄ መሄዷንም እርግጠኛ ሆናለች። ምክንያቱም መግቢያው ላይ እንደነገርኳቸው ከተምቹ ጋር አግኝታት ነበረ። ከተምቹ ጋር ስታገኛት ፊት ለፊት ያንን ወሰደች የተባለችውን ብርና ወርቅ ለመጠየቅም ሁሉ ፈልጋ ነበረ። እያንዳንዱ እኔ ቤት ነው መምጣት ያለብሽ ብላ ከተምቹ መንጭቃ ወደ ቤቷ ልትወስዳትና ብዙ ጥያቄዎችን ልትጠይቃት ልታፋጥጣት ፈልጋ ነበረ። ይሁን እንጂ ንግግሯን ሳትጨርስ ፖሊሶች እየመጡ በርቀት ስታይ ትታት ትሄዳለች። ካጠገባቸው በቅጽበት ነው የተሰወረችው። የት ሄደች ብለው ተዘዋውረው እርስ በራሳቸው እየተያዩ ሳለ ድንገት ፖሊሶቹ ከፊት ለፊታቸው ቆመው በጥያቄ ያፋጥጧቸዋል። እርግብ ፖሊሶቹንም ስታይ ሆነ ባዩሽን ስታይ በጣም ተደናግጣለች። ምክንያቱም እርግብ ይህ ነገር እንደሚከሰት ታውቃለች። ከአሁን በፊት በቤት ውስጥ የተካሄደውን ነገር እያንዳንዱ ድርጊት ታውቃለች። ያውም ተምቹን አግኝተው አንዳንድ ጥያቄ ከጠየቀችው በኋላ ሜላት በሕይወት መኖሯንና ሆስፒታል ሕክምና እየተደረገላት መሆኗን እንደዚሁም ደግሞ በቅርብ መንቃቷንም ሰምቻለሁ ብሎ ከነገራት በኋላ እርግብ ጭንቀቷ ትንሽም ቢሆን ይቀንስላታል። ባዩሽ በዛን ወቅት በመታቻት ጊዜ ሜላት ስትወድቅ እርግብ ሜላት የሞተች ስለመሰላት እርግጠኛ በቃ እዚህ ቤት ነፍስ አጥፍቼ ነው የወጣሁት የሚል ፍርሃት ስላላት ለተወሰኑ ቀናት ከማንም ከምንም ተሰውራ ለብቻዋ ተደብቃ ነበረ የከረመችው። ይሁን እንጂ ዛሬ ቀኑ ደርሶ ለተምቹ ደውላለት እባክህ ተባበረኝ፣ ያለሁበት ቦታ በጣም የሚያስፈራ ነው በማለት ስትጠይቀው የእርግብን ጥያቄ ተምቹ በደስታ ነበረ የተቀበለው። የት ነሽ ላግኝሽ በማለት ጠይቋት ቢገናኙም ነገር ግን ብዙ ነገሮችን አስረድቷት ሳይጨርስ ነበረ ወይዘሮ ባዩሽ ድንገት የደረሰችው። ከዛም በኋላ እንግዲህ ባዩሽ የቻለችውን አደረገች። በድንገት ፖሊሶቹ መጡ። ፖሊሶቹ ጥያቄ even ከእሷ ጋር መታየትም የለብኝም ብላ ነው የፈራቸው ባዩሽ። ከዛም በኋላ እርግብንና ተምቹን ስለሆነ ያገኟቸው እርግብን ወደ ፖሊስ ጣቢያ ሲወስዱ ተምቹም ተከትሎ ይሄዳል። ነገር ግን እንደምንም ብዬ አድንሻለሁ በማለትም ቃል ሲገባላት ነበረ። እርግብ ግን በጣም ደንግጣም ፈርታም ይሁን እንጂ ወይዘሮ ሜላት ሕይወቷ መኖሩን ስታውቅ ከበፊቱ በተሻለ መልኩ ተረጋግታለች። እርግብም ወደ ፖሊስ ጣቢያ ለጥያቄ እንደሄደች ናት። ፖሊስ ጣቢያስ ምን ምን አይነት ጥያቄ ትጠየቃለች? እርግብስ ምን ብላ ትመልሳለች? ባዩሽንስ ታጋልጣለች አታጋልጥም የሚለውን፣ ባዩሽስ እስከ መቼ ማስመሰሏን ትቀጥላለች? አቶ መስፍንና ሀና ምርመራ ማድረጋቸውን ስትሰማስ ምን አይነት እርምጃ ለመውሰድ ትሞክራለች የሚለውን ደግሞ በቀጣይ part ላይ የምናዳምጠው የምናየው ይሆናል። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።